ኧረ ተኛ ይደክማል። መጀመሪያ አንቺ ነሽ የምትመጪው። ለራሷም ቤተሰቦች፣ በአካባቢዋ በዙሪያዋ ላሉ ሁሉ አንድ አይነት ሰው መሆን አለባት።
የተወዳችሁ የእግዚአብሔር ልጆች፣ በዓለም ዙሪያ በኢትዮጵያ በሀገራችን የምትገኙ የአጋፔ ቤተሰቦች፣ ሰላም ለእናንተ ይሁን። የክርስቶስ ሰላም ይድረሳችሁ። እንዴት ቆያችሁ? ዛሬ በኦርቶዶክሳዊ እናቶች መርሃ ግብራችን የጋበዝናቸው ወይዘሮ ፍቅር ጠለለን የጋበዝንላችሁ የሶስት ልጆች እናት ናቸው። ከሳቸው ሕይወት ኑሮ ብዙ እንማራለን። መንፈስ ቅዱስ ይባርካችሁ። እግዚአብሔር ከሁላችን ጋር ይሁን። ወይዘሮ ፍቅር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ስሙ በጣም ደስ ይላል።
አመሰግናለሁ።
ከመንፈሳዊ ፍሬዎች አንዱ ፍቅር ነው ይላል እግዚአብሔር ቃል ገላትያ 5:22 ላይ። እንዴት ፍቅር ተባሉ?
በትክክል ባላውቀውም አባቴ ነው፣ እናቴ ናት ያወጣችው። እናቴ ናት ያወጣችው ስሙን። የአባቴ ስም ጠለለ ነው እና ይሄ ፍቅሬ ጠለለ።
አዎ፣ ተረጋጋ።
አዎ፣ እንደዛ ለማለት ብዬ ነው የምትለው ማዘር።
ውጣ ውረድ ነበረው ኑሯቸው አባቷና እናቱ?
ውጣ ውረድ ሳይሆን የእናቴ አባት አይፈልግም ነበር እና ይሄ በራሷ ምርጫ እሷ ተማሪ ሆና እሱ ደግሞ የጤና ትምህርት ይሰጥ ነበረ። ከጤና ጥበቃ እንትን ብሎ ተመድቦ እና ገብቶ ስለ ንጽህና፣ ስለ ግል፣ ስለ ብዙ ነገር በዚህ በጤና ዙሪያ ያስተምር ነበርና በዛን ጊዜ ነው የተያዩት እና ሁለቱ ተያይተው እና አባቴ ደግሞ በቤተ ክርስቲያን ነው ያደገው፣ በቆሎ ተማሪ በምን ነው ያደገው እና የእናቴ አባት እንድታገባ የሚፈልገው ነጋዴ እንደዚህ በስም መጥር የሆነ ምናምን እና ይሄ በቃ ይሄ ቅስና ይሄ ቄስ እንትን ነው ምናምን አይነት ነገር ብዙ አልተቀበለውም። በቃ ለምን አንድ እሷ ብቻ ናት ልጅ እና በጣም በእንክብካቤ ነው ያደገችው። በጣም በሚገርም እንክብካቤ ነው። በቃ ስለ አባቷ አውርታ አትጠግብም። እና ይሄ ለልጁ ከመሳሰት የተነሳ ጥሩ ነገር ለመመኘት በቃ ይሄ የአስተማሪ ደሞዝ ምናምን ትንሽ ነው ልጄን አያኖራትም አይነት ነገር ስላለ አልተቀበለም። እሷ ደግሞ እሱን ነው የወደደችው። በቃ ከዛ የመጀመሪያ ልጅ ነው የነበርኩ። ፍቅሬ ብላ ጠራች። ፍቅሬ ፍቅር።
ፍሬ ጠለለ። አይ ምክንያት አለው፣ ትርጉም አለው። እንግዲህ የማህበረሰብ ወግ አለ። ያው ቤተሰብ የሚድረው አለ እንደተባለው ወላጅ ደግሞ የሚፈልገው ሁሉም ዘመን የሚያስበው አለ፣ ድሪም የሚያደርገው አለ። እንደዛ አልገጥም ሲለው ተቃውሞ ይፈጥራል። ግን እንግዲህ የነ ማዘር የእናቶ ዘመን የተሻለ ነበር ማለት ነው። ምክንያቱም በዛ ዘመን የራስን ውሳኔ ወስኖ፣ የት አካባቢ ነበራችሁ?
ጎንደር።
ያው ጎንደር እና የራስን ውሳኔ ወስኖ ማግባት ያልተለመደበት ጊዜ ነበር አለ።
እውነት ነው፣ እውነት ነው። እና እንደውም አሁን መንገድ ላይ ስንሄድ አሁን ወንድ ልጆች ሴት ለአቅመ አዳም ስትደርስ ወጣት ልጆች ይላከፋሉ አይደለ? እንደዚህ የሆነ ነገር እንደሱ ለሚሉት ሰዎች መልስ የሚጽፈው አባቷ ነበር። ያኔ በደብዳቤ ነው እና እንደዚህ ወድሻለሁ ምናምን ብሎ ከጻፈ መልሱን የሚሰጠው እሱ ነው። እሱ ይጽፍና ኪሷ ውስጥ ይከታል። ከዛ ለልጁ ትሰጣለች።
በጣም ጓደኛ
እና በጣም አባቷን በጣም ነው የምትወድ። እሱም ደግሞ በጣም መስዋዕትነት ከፍሏል ለእሷ። ስለዚህ አልተቀበለውም ነበር ያኔ እና እድገታቸውም የተለያየ ነው። በቃ እሷ በደህና family፣ እሱ ደግሞ አዲስ አበባ ድረስ በእግሩ መጥቶ ቴዎሎጂ ምናምን ብሎ ተምሯል። የመጀመሪያ በጃንሆይ ጊዜ።
እንደ ብፁዕ ቅዱስ አቡነ ጳውሎስ ዘመን።
ጳውሎስ ያውቃቸዋል። እንደው የሚገርም በጣም እሳቸው እና በዛን ጊዜ ነው እንትን ያለው እና እሱ በቃ ለልጅ አስተዳደግ አሁን በቃ ትልቅ ምሳሌ የሚሆን አባት ነው። አንደኛ በቤተ ክርስቲያን ስላደገ ሁሉም ሰው እግዚአብሔርን እንዲያከብር፣ እግዚአብሔርን እንዲወድ፣ ሁሉ ነገር በቃ በጸሎት እንዲጀመር፣ ምግብ ሲበላ በጸሎት ነው፣ ሲጨረስ ስብሐት ለአብ ይባላል።
እና በዛ መስመር ነው ያደገው። ያንን መስመር ይዞ ልጆቹን ማሳደግ ነው የሚፈልገው እና በእኛ ላይም ተጽዕኖ አድርጓል ብዬ አስባለሁ። በጣም በተለይ የማይረሳኝ መሰለኝ ብሎ ወሬ በተአምር ያስገርፋል። ወሬ ሰምተህ ግምት መተህ እናንተ እንዲህ ብለዋል አሉ ወይም አሉ የሚባል ነገር ከተወራ እንዴት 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 አፋችሁን ሞልታችሁ ይሄን ወሬ ብላችሁ ታወራላችሁ? አይቀበልም በፍጹም። እና ደግሞ ይሄ ትህትና፣ በጣም ትህትናን እንድንማር፣ ሰው ትንሽም ልጅ ይሁን ትልቅም ልጅ ይሁን ወደ ቤት ሲገባ ሰው ከወንበሩ ተነስቶ መቀበል አለበት። ቁጭ ብሎ እንደዚህ እንደ እንትን ሰላም ምናምን አይፈቀድም። እንደዛ ያደረገ ልጅ ካለ ልክ እንግዳው ሲወጣ ተጠርቶ ለምንድን ነው እንደዚህ ያደረገው? እና እንደዛ አይነት እንትን ያሳደገው። ውሸት የሚባል ነገር አይፈልግም። ቤት ውስጥ ላለ ሰራተኛ የሚሰጥ ክብር በቃ እሱ በጣም ነው።
ክብር ይሰጣሉ።
በጣም ክብር ይሰጣል። በቃ ያሳዝኑታል። እነዛ ያን ጊዜ ደግሞ በጣም በትንሽ ብር ነው የሚቀጠሩት፣ በ10 ብር፣ በ15 ብር ምናምን። ይሄ ለቅባት መግዣ እንኳን አይሆንም። ያኔ እንደውም በ2 ብር በ1 ብር ብዙ ነገር ታደርጋለህ። ግን ያቺ እናት ደግሞ ትጠብቃለች ብሩን። የእሷ እናት ልጄ ሰርታ ብር ትልክልኛለች ብላ ታስባለች። ስለዚህ ይሄ ብር ሄዶ ምንም ለእናትየውም አይጠቅም፣ ለልጅቷም አይጠቅም። በቃ እና እነዚህን ማሰራት ነው ያለብሽ እናታችን። እኛ በቃ ልጆች ነው መስራት ያለባቸው። እነሱ ጉልበታቸው በጣም ነው እንትን የሚሉት፣ ያዝናል። በቃ ለእነሱ የተለየ ክብር በጣም ነው እንትን የሚሉት። መርዳታቸው ብቻ ራሱ በቂ ነው። በቃ እኛን እና እንትን ደግሞ ይሄ ሰፈር ውስጥ ለቅሶ ካለ መጀመሪያ መጽሐፍ ቅዱስ ይዞ ወደዛ ለቅሶ ቤት ይሄድና ይሄ ጥቁር መልበስ፣ ይሄ ፊት እንትን ማለት፣ ይሄ ጸጉር፣ ይሄ ምናምን በቃ የማይቀበለው ነገር ነው። የማይቀበለው ነገር ነው። በምንም ነገር የቁራ ጩኸት ነው። በቃ ይሄ ብትጮህ መልስ የሌለው ጩኸት። እግዚአብሔር የራሱን ዕቃ ያመጣል ወደ ምድር፣ በራሱ ጊዜ ደግሞ ይወስዳል። በቃ ስለዚህ ይሄ የማይረባ ጩኸት፣ የማይረባ ከንቱ ነገር ነው በቃ የሚለው ሁሌ። ቀኑ ከደረሰ ያ ሰው ሲሄድ መሸኘት ነው። ሲወጣ ማልቀስ፣ ለቀብር ሲቀበር ማልቀስ። በቃ ምንድን ነው ሲያርፍ አረፈ ሲባል ነፍሱ ከስጋዋ ስትለይ እና ሁሌ በየቤተክርስቲያን ሄዶ ማጽናናት፣ ማነው በየለቅሶ ቤቱ በቃ ማበረታታት። መጡ መጡ እሳቸው ዝም በሉ ዝም በሉ ዝም በሉ የሰፈር ሰው በቃ አባት ከሄደ በቃ ይስተካከላሉ። መጡ እና የሰፈር ልጅ ሁሉ የእኛን አባት በጣም ነው እንትን የሚለው። የሆነ ጥፋት እየሰሩ እንደሆነ ካወቁ ሮጠው ይጠፋሉ እንጂ እሱ እያለፈ ያን ነገር አያደርጉትም። እንደገና አንብቡ መጽሐፍ፣ በቃ አንብቡ። አሁን እኛ high school ሆነን elementary ም ሆነን በሚያርፍበት ሰዓት እሱ ቁጭ ብሎ እኛን እየተከታተለ ማለት ነው። እናቴ ኧረ ተኛ ይደክምሃል፣ ስራ ውለን የመጣኸው፣ እነሱ በራሳቸው ያጠናሉ። በፍጹም በቃ እኔን ሲያዩ እየተበረታቱ ያጠናሉ። ስለዚህ እኔ መቀመጥ አለብኝ ነው የሚለው። እንደገና ደግሞ ሰላምታ፣ የእግዚአብሔር ሰላምታ ለሱ በጣም ትልቅ ዋጋ አለው። በጣም ትልቅ ዋጋ። አሁን ለምሳሌ ፖስታ ቤት ሄዶ ፖስታ check ማድረግ ከፈለገ፣ ቴሌ ሄዶ የቴሌ ብር የቤት ስልክ ነው መከፈል ካለበት ከቤቱ ሲነሳ በዛው የምጠይቃቸው ሰዎች የታመሙ ሆስፒታል ያሉ ከሆነ ወይም ደግሞ እስር ቤት የሚጠየቁ ከሆነ ፕሮግራም ያደርጋል ከቤቱ ሲነሳ። ከዛ ፕሮግራም ያደርግና በእያንዳንዱ ቤት 2 ደቂቃ ወይ 3 ደቂቃ ሊሆን ይችላል የሚቆየው። ግን በዛ እንደምናችሁ፣ ደህና ናችሁ፣ ልጆቹ፣ ቤተሰቡ ምናምን ጠይቆ በሙሉ አዳርሶ ይመጣና ልክ ቤት ሲገባ የደስታ ስሜት፣ በቃ ዘመዶቼን እኮ ጠይቂያቸው መጣሁኝ፣ አልተቀመጥኩም፣ ግን በቁሜም ቢሆን አይቻቸው መጣሁ ብሎ ይደሰታል። በቃ በጣም። ከዛ ደግሞ መንገድ ላይ ሲያገኘው ሰው፣ ታላቅ ወንድም አለው እዛው ሀገር የሚኖር፣ እና መንገድ ላይ ሲያገኘው ይጠይቀዋል። ወንድም ደህና ነው ወይ፣ እንደምን ነው፣ ጤናው እንዴት ነው ምናምን ብለው ይጠይቁትና እስኪ ሰላም በልልን፣ እንዴት ነው ብሎሃል በለው ብሎ መልእክት ሲያስተላልፍ ቤት ይሄዳል። ከዛ ከወንድሙ ቤት ማለት ነው። መጀመሪያ ሄዶ ሰላምታ ይጠይቀዋል። እንዴት ነህ ይለዋል። ከዛ ይቀመጣል። ከዛ ሰላምታቸውን ከጨረሱ በኋላ ከወንበሩ ይነሳል። ይነሳና ጋሼ ነው የሚለው። ጋሼ ዛሬ አቶ እንትናን አግኝቻቸው ነበረ እና እንዴት ነህ፣ እንደምን ነህ፣ ጤናህ ደህና ነው ወይ፣ ልጆች ደህና ናቸው ወይ ብለውሃል ብሎ እስከሚመልሱን እስኪሰጥ ድረስ ቆሞ ከዛ በኋላ ይቀመጣል። ልክ እሱን ያ ሰውዬ ልክ እንዳየው እንዲሰማው በቃ ምን ያህል ክብር እንደሰጠው እሱን ተናግሮ ቁጭ ይላል። እና በቃ የሚገርም እንትን ነው ያለው። እና እንደዛ አይነት በትዳራቸው ላይ ደግሞ ከእናቴ ጋር እና ከእሱ ጋር ያላቸው እንትን በቃ የሚገርም ነው። እሷ ጓደኛ የሚባል ነገር የላትም የሴት። እሱ ስራ ነው የሚውለው። ከስራ ሲመጣ በቃ ምን ቢዘጋጅለት ነው የሚሻለው፣ የሚፈልገውን ነገር፣ እሱ የሚደሰትበትን ነገር፣ ይሄ እሱ የማይፈልጋቸው ነገር ቶሎ በሉ አንሱ፣ ጋሼ መጣ፣ ይሄን አንሱ፣ ይሄን እንዲበሉ እንዲበሉ፣ በቃ የተለየ እንትንና ያንን እያየን ያደግነው። በደንብ ሰላምታቸው ራሱ በጣም የሚገርም አይነት ሰላምታ ነው ሰላምታ የሚለዋወጡት። እና ከዛ አይተህ ትዳር ምን ያህል ትልቅ ነገር እንደሆነ፣ ትዳር ማለት በቃ እግዚአብሔር ያከበረው ነገር እንደሆነ እንድትረዳ ሁላችንም እንድናይ ያንን አድርጎናል። እና እግዚአብሔር ይመስገን። ደህና ቤተሰብ።
አሁን የእናቷ አባት በኋላ እየቆዩ ሲመጡ አልተቀበሏቸውም?
በስመ አብ። በተለይ ከአባቴ ይልቅ እናቷ እንጀራ እናት ናት፣ አሳዳጊዋ። ወላጅ እናታችን ደግሞ የእናቴ አባት ገጠር ወልዷት አምጥቶ ከገጠር ያለችው ጋር ተለያይቶ ከዚችኛዋ ጋር አብሮ የኖረው። እሷ በስመ አብ በቃ እንዴት እንደምትወደው ቃላት የለኝም። እና ትነግረዋለች ሁሌ፣ ጠለለ ማለት እኮ የተማረ ሰው ነው። ጠለለ ማለት እኮ እንደዚህ ሰውን የሚወድ፣ ሰውን የሚያከብር እንዲህ አይነት እና እርስዎ ገና ነጋዴ ካልሆነ፣ ገና ሀብታም ካልሆነ እንደዚህ ምናምን ትላለች በቃ። እና በጣም ነው የተለየ እንትን አላት። ከዛ በኋላማ በቃ ዋና ተጠሪያቸው እሱ ነው ለነሱ። ከዛ በቃ እየተረዳ መጣ። ሌሎቹን ልጆች ዳረ፣ አየው እና በቃ እንትኑ ገባው። በቃ ለካ እኔ ነኝ እንጂ እሷ እየወደደችው ውስጥ ደግሞ ከምንም በላይ እሷ እየወደደችው ነው። እና እሷን ሁሉ እንደ ማኩረፍ ሁሉ አርጓት ነበረ። መጀመሪያ አካባቢ አናገራትም ሁላ ነበር። ከዛ በኋላ ግን እየተለማመደ እየተለማመደ፣ ከዛ ደግሞ የሚገርመው ገጠር ያለችዋን እናቷን ልክ የእሷ ሰርግ ቀን የከተማ ልብስ አስገዝቶ፣ ጫማውን፣ ሁሉን ነገር በቃ ይሄ የሙሽራ እናት በሚለው በዛኔ በገጠሩ ልብስ አስለብሶ ልጅዎት ልታገባ ስለሆነ እንዲመጡና እንዲገኙ በቃ እሱን በጣም ደግሞ ሰው የመረቀው በሱ ነው። በቃ እሷን አምጥቶ እዛ እንዲገኙ ስትባል እሷ ደግሞ እዛም መምጣት ያለባትን ቅቤውን ምኑን አንጥራ በቃ ተዘገጃጅታ መጣች። መጣችና ተያዩ እናትና ልጅ።
ያኔ ቆይተው ነበር ብዙ ነበር።
እና እሷ ደግሞ ብታያት በቃ በተፈጥሯ በጣም comic፣ በቃ ቤቱን የምታዝናና አያታችን፣ የኛ አያት፣ የእናታችን እናት። ከዛ በኋላ በቃ እንትን ያለችበት ሀገር ድረስ ሄዶ ቤት ሰራላት። ለራሱ እናትና ለእሷ እናት ጎረቤትና ጎረቤት አድርጎ ሁለቱም ከነበረችበት ገጠር ወደ ከተማ ነገር አምጥቶ ቤት ሰርቶ ሁለቱ እየተጠያየቁ እንዲኖሩ አደረገላት። ሁልጊዜ ስትወልድ ስትወልድ ሁለቱም እናቶች ይመጣሉ። የአባቷም እናት እሷም እናት ይመጣሉ። ለሁለት ያርሷታል እና እንትን ነበር። በኋላ ላይ በጣም እንትን አለ፣ ወደደው አባቴ። በቃ ልክ ነው ለካ እኔ ነኝ የተሳሳትኩት፣ እሱ ልክ ነበረ። እሱ ደግሞ እንደዚህ ተቆጥተዋል ምናምን ብሎ ይሄ አልሄድም ምናምን የለም። እንደውም አንዴ የማይረሳኝ ነገር እናቴ ነው የምትነግረኝ። አንድ ልጅ እኔ ወልዳለች እና ያ ስትወልድ የመጀመሪያ ጊዜ ሲሆን እንግዲህ ልጅነትም አለ፣ በጣም በልጅነት ነው የወለደችኝ እና ወዲያ ወዲህ ስትል ሰውነቷ ምናምን ልክ አልሆነም። ከዛ አሁን አባቷ ሲያያት ይሄው አላልኳችሁም፣ በቃ ይሄ ዲያቆን ነው እንደዚህ ምንም የለውም ያልኳችሁ፣ ልጅ የተንገላታች፣ ልጅ የተጎዳች፣ እንዴት እንደዚህ ይሆናል ምናምን እያለ ይጮሃል። ከዛ መጨረሻ ላይ እንደውም በቃ እኔ መዳር አለብኝ ለሌላ ሰው እስከ ማለት ደረጃ ደረሰና ከዛ ሀብታም ነጋዴ ምናምን መጥቶ ቤት ውስጥ የጠጁ ስጋው ምናምን ምናምን ተደርጎ ነይ ተባለች። ነይ ስትባል አባቴ ሻወር እየወሰደ ነው። ከዛ በር ታንኳኳና ጋሼ ነይ እየተባልኩ ነው እንደዚህ እንደዚህ ትለዋለች። ከዛ ስትለው ቆይ ልጨርስ እና አብረን እንሄዳለን፣ አብረን እንሄዳለን አላት። ከዛ በጣም የተመላለሰ ሰው ቶሎ በይ ነይ ስትባል ትነግረውና እኔን አዝላ ትሄዳለች። ስትሄድ በቃ ይሄው አላልኳችሁም፣ ይሄው እንደዚህ ሆና ልጄ፣ እንደዚህ ሆና ልጄ፣ እንደዚህ ሆና ምናምን ይላል። ከዛ እሷ በቃ አንቺን አውርጄ ያለች አንቺ እየተጫወትሽ እዛ ስራ ምናምን እያገዝኩ ምን ስል አንድ ሰው ተቀምጧል አለች እዛ እያየሁት። ከዛ መጨረሻ ላይ አባቴ ሲጨርስ መጣ። ሲጨርስ መጣ። ሰላም ሲል ይሄ በደንብ ሰላም አለ ማለት የለም፣ ምክንያቱም ሌላ ሰው ተቀምጧል እዚህ። ከዛ እንደዛ ሲል ቀዘቀዘ እንትኑ፣ እሱም መጣ። ሌላ ነገር ለማውራት አልቻሉም። ከዛ የሚበላው ተበላ ተጠጣ። ከዛ በኋላ በቃ ደህና ዋሉ ብሎ እሱ ሲወጣ አንቺ ተቀመጭ ስትባል አይ አልቀመጥም ብላ ወዲያው አንቺን አዝያለች ተከትዬ ወጣ አለች። እና ያን ያህል ተጽዕኖ ነበረ በዛ ጊዜ። ግን ያው ተቋቁማ አሸነፈች እስከ መጨረሻው። በኋላም ያው እሱ ቀደመና ሲሞት አያቴ ከመሞቱም በፊት እየተመላለሰ እየጠየቀ ማድረግ ያለበትን እያደረገ እንደዛ እንትን አሉ።
ይገርማል። አሁን ይሄን መንፈሳዊ ስብዕና ያገኙት መቼም በተፈጥሮ አይደለም። አባቱ እንደዚህ ጠንካራ እንዲሆኑ ቤተሰብን እስኪያሳምኑ ድረስ የሀገሩን የአካባቢውን ሰው እስኪገዛ ድረስ ሕይወታቸው የደረሱት እንዳሉት መጽሐፍ ቅዱስ ማንበባቸው እግዚአብሔርን ማወቃቸው ነው አይደል?
በጣም ትልቁ እንትን እሱ ነው። በቃ መጽሐፍ ቅዱስን በደንብ ነው እንዳልኩ ቴዎሎጂም ነው የተማረው እና ፍቅሩም ነበር። እንደውም መጨረሻ ላይ ሲሞት ግላኮማ አይኑን እንትን አደረገው። ከዛ ምን እንዳለ መጽሐፍ ቅዱስ ካላነበብኩ የኔ ህይወት ምንድን ነው? የመጨረሻ ለዶክተር ትልቅ ሰው የሚባል ነበረ፣ እሱ ጋር ነበር ክትትሉ እና ለእሱም ለእኛም እንደዛ ነው ያለን። በቃ መጽሐፍ ቅዱስ ካላነበብኩ ህይወት የለኝም፣ ህይወቴ መጽሐፍ ቅዱስ ነው። ስለዚህ ምን እሰራለሁ አይነት ነገር እናታችንም ቀድማ ስለነበረ የሞተችው እና በጣም በቃ ምን ያህል እንደነበረ ግንኙነቱ እንትን ይል ነበረ እና ምን ላይ ህይወት አለኝ በቃ መጽሐፍ ቅዱስ ካላነበብኩ አሁን እኔን የሚያጽናናኝ ባለቤቴም ብትሞት የሚያጽናናኝ እሱ ነው እና አሁን ሌላ ሰውም ልረዳም አልችልም መጽሐፍ ቅዱስ አንብቤ። ስለዚህ እና በጣም ለሞቱ ፍጥነት የአይኑ እንትን ሲጎዳ በጣም የማንበብም እንትኑ ፍቅሩ ብዙ ስለነበረ በዛ የተነሳ ነበር።
ይገርማል። በጣም አስገራሚ ነው። የእርሶም ታሪክ አሁን ከዚህ ከትዳሩ ጋር በተገናኘ ትንሽ ተግዳሮት ነበረው ይባላል። ያው እርሶም እንደዚሁ ቤተሰቡ ለልጆቹ የሚያስበው አለ፣ ደግሞ እውነታው ደግሞ ሌላ ነው። ልጆች ይዘው የሚመጡት በቀላሉ አልተቀበሉትም ማለት።
አዎ፣ አለመቀበል ሳይሆን ምክር ምንድን ነው፣ አዲስ አበባን በደንብ ያውቀዋል። በየጊዜው የጎንደር ዩኒቨርሲቲ የተማሪዎች ዲን ነበረ እና በየጊዜው ለስራ ይመላለሳል እና የዘመዱ ቤት ሲሄድ life ኡን ሲያየው ከባድ ነው። በቃ ትምህርት ቤት competition አለ፣ ልጆች ምን እንደሚበሉት የክፍለ ሀገሩን አይነት እንትን ይሄ ከባድ እንደሆነ በብዙ መንገድ በትራንስፖርት እንዴት ልጆች ትምህርት ቤት መጓጓዝ እንዳለ ያየውን ነገር አለና እኔ ደግሞ በአብዛኛው እንደዚህ ቶሎ መወጣ ወደዚህ የውጩን ወሬ የምሰማ አይነት አልነበርኩም። ብዙ ጊዜ ቤት ለቤት ነው እና ትጎዳለች አይነት ነገር ምንም ስለማታውቅ ቶሎ የመጎዳት ነገር ይመጣል። ምክንያቱም ይሄ life ነው፣ ማይደገም ነገር ነው እና ያው እሱ ደግሞ ስለ ትዳር ክቡርነት ሁሌ የሚያወራው ነገር ነው እና ከመጀመሪያው ግን ሳታቅ ዝም ብላ እንዳትገባ መጀመሪያ እንትን ማለት አለብኝ ብሎ መስሪያ ቤቱ ሄዶ ልጅ አለው ወይ፣ ከዚህ በፊት ሌላ life ነበረ ወይ፣ በቃ የማጣራት ስራ ረዥም ጊዜ ወስዶበታል። ከዛ በኋላ እሱም ካጣራ በኋላ ደግሞ እኔን ቁጭ አድርጎ ይህን ታውቂያለሽ ወይ፣ መኖር ትችላላችሁ ወይ? አዲስ አበባ ከባድ ነው፣ እሱ የሚኖረው እዛ ነው። እንደዚህ በቃ ማለት እኔ ደግሞ ያኔ ኮንትራት ሰራተኛ ነበርኩ፣ ይሄ ጊዜያዊ ዩኒቨርሲቲ ውስጥ ነበር የምሰራው እና እንዴት ይሆናል ምናምን ብሎ እንትን አደረገ። ከዛ መጨረሻ ምንድን ነው ያልኩት፣ እኔ እንግዲህ መቼም ፍቅር አንዴ ነው ሊይዝ የሚችለው። ስለዚህ በፍቅር መሀል ደግሞ እግዚአብሔር አለ። እግዚአብሔር ደግሞ ምንም ሊያሳጣን አይችልም። ስለዚህ በቃ ከዛ ውጪ ምንም ነገር እንትን አልልም አልኩት። ከዛ በቃ እንደ ውሳኔ በጣም ጥብቅ እንደሆነ ሲያውቅ በቃ ወደ መስመሩ ገባ እንጂ ያውቀዋል። እሱንም የማያውቀው ሰው ሆኖ አይደለም፣ ያውቀዋል። ግን እዚያ ያለውን ሁኔታ ከባድ ነው። እንደዚህ እንደምንኖረው ቀላል ነገር አይደለም።
ምናምን፣ ሰፈራችሁ ከሩቅ ከሩቅ ነው፣ transportation ከባድ ነው፣ በቃ ብዙ ነገር አለ። ሁሉም ሰው ተሯሩጦ ሰርቶ የሚበላበት ሀገር ነው። እንደዚህ የሚያግዝ ሰው የለም ብዙ፣ በዙሪያችሁ ቤተሰብ የለም፣ እንደዚህ አለ በቃ። ከዛ እኔ እንትን ቆራጥ እንደሆነ ሲያቅ አይ በቃ መልፋቴ ነው እንትን ድካም ብቻ ነው፣ ስለዚህ ይህንኑ እንትን ማለት አለብኝ ብሎ እና ነገረኝ።
በጣም ፍቅር ይዞት ነበር ይላሉ ልጆቹ ሲነግሩኝ ነበር። እንደውም በጣም ፍቅር ስለያዛቸው ስልክ የሚደውሉበት ሰዓት አለ። በዛ ሰዓት ባንድ ቤት አይገባም፣ ቤት ቶሎ ብሏል ያንሸራትታል እንዳትገቡ ይሉ ነበር አሉ።
አዎ በጣም እንደዛ ይል ነበር። ጓደኞቹ ሁሉ ነው የሚያውቁት። በቃ ያን ሰዓት ማንም እንዲሻማኝ አልፈልግም። እሱ ደግሞ ከስራ ሰዓት ውጪ ነው የሚደወለው።
የቤት ስልክ ነው።
የቤት ስልክ ነው። የቤት ስልክ ነው። እና በዛ ሰዓት እኔም እዛ አካባቢ አልጠፋም ሲጮህ እንዳነሳ። ሁለተኛ ደግሞ በቃ ረዥም ሰዓት ነው የምናወራው። እንግዲህ ተዋውቀን እኮ 8 ዓመት ያክል እንደዚሁ በመጻጻፍ በመደዋወል ነው።
8 ዓመት ሙሉ
አዎ ተዋውቀን ማለት ነው።
ምንም ፈተና የለውም መንገዱ ምን እንደው
በቃ አሁን አንዳንድ ሰዎች እንዲህ ለምንድን ነው እንደዚህ የሚሆነው ለምንድን ነው የሚለኝ ሰው አለ። በሱም side በእኔም side ግን ያው መስመር መያዝ አለብን። ስለዚህ ቆይ ይሄን ነገር ሲሳካ ይሄን ሲስተካከል ያል በስልክ ብቻ እና በደብዳቤ በቃ በጣም እንጻጻፍ ነበር። ከዛ በኋላ ደግሞ በቃ ሌላ ሰው የማይበት አይን የለኝም ጭራሽ ፈጽሞ። በቃ ማንኛውም ነገር እቀበላለሁ ነው ያልኩት ለአባቴ። በቃ አንደኛ እግዚአብሔር በፍቅር መሀል አለ፣ ስለዚህ ምንም አንጎዳም። ሁለተኛ እንጸልያለን። ስለዚህ ነው ውሳኔ የነበረው። እግዚአብሔር ይመስገን ደግሞ የምመኘውም የሰላማዊ ኑሮ፣ ይሄ አሁን ትልቅ ቦታ እንደዚህ በዚህ ወጥቶ በዚህ ወርዶ እንደሚባለው እንዳሁኑ ሳይሆን ያኔ በዛን ጊዜ የኔ ኩዮች የኔ ጓደኞች ይላሉ እንደዛ እንደዚህ ነው እንጂ ማገባው ሰው እንደዚህ እንደዛ የሚባል እንትን የለኝም። ከቤትም የማየውን ነገር ይመስለኛል ኮፒ ያደረኩት።
ብርሃኑ ይበራል።
በጣም በቃ የእናትና አባቴ እንትን የተለየ ነው። አሁን ራሱ እንደው እዛ አካባቢ ሄደህ እንደዚህ የሚባሉ ሰዎች ታውቃለህ ምናምን ቢሉ የሚነግሩህ ይሄንን በቃ እና ሲወጡም አብረው ነው፣ ሲገቡ አብረው ነው። እኛን ይዘው ቅዳሜና እሑድ ሽርሽርም ከሆነ ለማዝናናት አብረው ነው እና እኛ ወደ ትዳሩ እንድንሄድ የሚገፋፋ ነገር ነው ቤት ውስጥ የምናየው። ከሌላ ሌላ ነገር በቃ ልባችን ያለው ወደዛ ነው። እንዲህ አይነት የነሱ አይነት ትዳር እንዲኖረን በቃ እቅዱ ራሱ ትዳር ነው። የኔ በተለይ እቅዱ ትዳር ነው። ይገርመኛል። አሁን ቁጭ ብዬ ሳስብ ምን ሆኜ ነው እስክል ድረስ እና በቃ ይሄ ፎቶግራፍ ራሱ በቃ የእሱን ፎቶግራፍ ሳልፈራ ማስቀመጥ በቃ ያን ጊዜ አሁን ሽማግሌ ተልኮ ምናምን የሆነ process አለው አይደል? አሁንም ድረስ ያንን ሁሉ እንትን እስከምል ድረስ ነው።
ፊት ለፊት በቃ ይታይ ተቀምጧል። ግን አሁን ክፍለ ሀገር ያው እኔም ክፍለ ሀገር ስለኖርኩ የማየው ምንድን ነው፣ ትንሽ ከተሞች አነስ ሲሉ የአንዳንዱ ነገር ሰው ያውቃል፣ ያማል፣ ከከሌ ጋር ነው ጓደኛ ይዛለች ተብሎ በየሰፈሩ ይወራል። ተጽዕኖ ግን ከባድ አይደለም?
ተጽዕኖ በጣም ከባድ ነው። ደግሞ የምሰራውም እንትን ጎንደር ዩኒቨርሲቲ ውስጥ ነው በጊዜያዊ የሰራሁት እና እዛ አካባቢ ያሉ ሰዎች እና በዛም አካባቢ የሚመጡ ጥያቄዎች አሉ። ግን በቃ ስለማልቀበል በቃ አለ እኔም አለኝ ብዬ ስለሆነ ማራ ማንኛውም ሰው እሷማ በቃ አትሰማህም ነው እና በዛ መልኩ ጥሩ የፍቅር ጊዜን አሳልፈናል። በጣም
ጥሩ ነው። ግን አሁን እሱ ኑሮን አሁን እስካሁን ድረስ አብራችሁ ያላችሁ ልጆች ወልዳችሁ የልጅ ልጆች አይታችሁ ለክብር በቅታችኋል። አላገዛችሁም? መፋቀሩ ቤት ውስጥ ለኑሮ
በጣም ነው ያገዘን፣ በጣም ነው ያገዘን። የሚገርም አይነት በቃ ከነበረን አቅም በላይ እግዚአብሔር ልጆቻችን በሰላም እንድናሳድግ ልጆቻችን የተባረኩ እንዲሆኑ በቃ እኛን እንትን እያዩ ነው እነሱም ያደጉት እና ይሄ ቀና አስተሳሰብ ይሄ መጥፎ አስተሳሰብ ከአይምሯቸው እንዳይኖር እና ለሰው የሚያከብሩ የጎረቤት ሰው የምን የአካባቢ ሰው ዘመድ ሲመጣ እንደውም ዘመድ ሲመጣ ምን ያደርጉ ነበር መሰለህ? እንዳይሄድ ወደ ቤቱ በሩን የሳሎን መውጫ ቆልፈው ቁልፉን ይዘው እነሱ ራሳቸው ክፍል ይገባሉ።
በቃ ቤት
ነቀርቅራ ይዘው ይገባሉ። ከዛ ሰው ሊወጣ ሲል ቁልፍ የለም። ከዛ በቃ እነዚህ ልጆች ናቸው ያነሱት፣ ተጠርተው ካሉበት ይመጣል። ለምን አያድርም?
ሲመጣ ደግሞ ለምን አያድርም? እና በጣም ግንኙነታችንም ልጆቹም ወደ ቤታቸው ተሯሩጠው ለመምጣት ነው የቤት ፍቅር በቃ እኛ የምናሳየው ነገር ስላለ ልጆቹም ተሯሩጠው ይሄ ልጆች ጓደኞቻችን ጋር ኬክ ቤት እንሂድ፣ የሆነ መዝናኛ ቦታ እንሂድ ነው። ዩኒቨርሲቲም ሆነው እየተሯሯጡ ወደ ቤታቸው ለመምጣት ነው የሚፈልጉት። እኛም ደግሞ ልጆቹ መጥተው ተሰባስበን የምናሳልፈውን life ነው የምንመኘው በቃ። እና ወዲያው መደዋወል ነው። እና አንዳንዴ ጓደኞቻችን እንዴ እናንተ እኮ በጣም ታበዙታላችሁ፣ የተለየ ነው እኮ የእናንተ፣ ሁሉም ሰው እኮ ዘመድ አለው፣ ሁሉም ቤተሰብ አለው፣ ግን የእናንተ በጣም ይበዛል። እንዴ ሁሌ በቃ ከእነሱ ጋር ይሄ cousin ኦቻችን የእህቴ ልጆች ደግሞ አሉ እና እነሱ ራሳቸው በቃ አንድ family ነው፣ አብረው ነው እንትን የሚሉት። እና በየፕሮግራሙ አሁን ሰው ወጥቶ ሌላ ቦታ ሊዝናና ምናምን ነው የሚያስበው። ሁሉም ሮጦ እኛ ጋር ለመሰብሰብ ነው በቃ። እና ይገርመኛል።
ከዚህ ከባለቤቱ ጋር በተገናኘ ምንድን ነው የምጠይቀው? ፍቅር ይቀዘቅዛል ይባላል። መጀመሪያ ላይ ተፋቅረው የተጋቡ ሰዎች ከተጋቡ በኋላ ያ ፍቅር እንደዛ ሆኖ አይቀጥልም ይላሉ። ሁለተኛዎቹ ደግሞ ሰዎች ፍቅሩ ይቀጥላል፣ መልኩን ነው የሚቀይረው ይላሉ። እርስዎ እንዴት አገኙት?
የሚገርምህ ከመጀመሪያ ጀምሮ የነበረው እንትን እስከ አሁን ወደ መጨረሻ ወደ መተዛዘን ነው፣ መተሳሰብ በቃ በጣም ይሄ ነገር ያስፈልጋል፣ ይሄ ነገር ለሱ ይሆናል፣ ይሄ ነገር ለና የሚለው ነገር እያመዘነ ከእንትኑ ፍቅሩ እንግዲህ ያው ረዥም ጊዜ ኖርንበት። አሁን ደግሞ እድሜያችን እየጨመረ ሲሄድ መተሳሰብ፣ እርስ በርስ መደጋገፍ እሱን ነው የምናስበው አሁን። በቃ ደስ ብሎት እንዲውል፣ እኔም ደስ ብሎኝ እንድውል፣ ልጆቻችንም እኛ ደስ ብሎን እንዲውል ያደርጋሉ። እና ያ የኛ life ደግሞ በልጆቻችን እንዲሆን ነው ምኞታችንም፣ እነሱም ደግሞ የእኛን የሚያዩትን ነገር ነው እና
ስለዚህ ፍቅሩ እያደገ እያደገ ወደ መደጋገፍ ይመጣል።
መደጋገፍ ነው እንጂ ምንም እንትን የሚል ነገር የለውም።
ልክ ነው። ስለዚህ ፍቅር ራሱን የቻለ ለምሳሌ የአባይ ግድብ አባይ ሲመጣ ከመነጨ በኋላ ሄዶ ሄዶ እዛ ቤኒሻንጉል ላይ ትልቅ ሐይቅ ይፈጥራል ሲገደም ማለት ነው። ደግሞ እንደገና ይፈሳል። ልክ እንደዚህ ሄዶ ሄዶ ፍቅር የሆነ ትልቅ ግድብ ይሰራል። ትልቅ ልጆችን የሚደግፍ፣ ራሱ የትዳር አጋርን መደገፍ፣ ቤተሰብን መደገፍ ወደሚባለው ትልቅ ሰፊ ዓለም ይመጣል ማለት ነው። እርሱ እንደነገሩኝ።
እውነት ነው፣ እውነት ነው። ትልቅ ተቋም ነው። እንዴት ነው በቃ እና እግዚአብሔር ይመስገን። አሁን እኔ ለብዙ ሰው እንትን የምለው በቃ በትዳር መሀል ፍቅር ብቻ ይኑር። ፍቅሩ ካለ ሁሉ ነገር ይመጣል በጊዜው በሰዓቱ። ፈሪሃ እግዚአብሔር ካለ በቤት ውስጥ ሁሉም ነገር ይስተካከላል ባይ ነኝ እኔ።
ሌላው በጣም ቅን ኖት ይላሉ ልጆቹ። በጣም ቅን እናት ነው ያለን። ሁሉን ነገር በቅንነት እንጂ በተንኮል በፍጹም ማየት አትችልም እናታችን ይላሉ ልጆቹ። እና ይሄን ከየት አመጡት? እንዴት ተለማመዱት ይሄን ነገር?
ያው ቅድም እንደነገርኩህ ነው እንግዲህ መቼም እንደዚህ ሙሉ በሙሉ ቅናት ምናት የሚለው ነገር ያው የእናትና የልጅ ግንኙነት ሊሆን ይችላል። ግን እኔ ምን አስባለሁ መሰለህ፣ ቅንነት ውስጥህን ሰላም ይሰጣል፣ ደስተኛ እንድትሆን ያደርግሃል። አንድ ክፉ ነገር እንኳን ከአንደበት ወጥቶ ቀን ሙሉ ሲረብሽ ነው የሚውለው። ለምንድን ነው እንደዚህ የተናገርኩት? ለምንድን ነው እንደዚህ የምለው ነገር? እና ግን አሁን በአይናችን የምናየው መጥፎ ነገር አለ፣ በጆሮአችን የምንሰማው መጥፎ ነገር አለ። ብዙ በዓለም ውስጥ ያለ መከራ አለባችሁ እንደሚባለው እንደዛ ብዙ ነገር አለ። ግን ቢቻለኝ ሙሉውን ነገር በቀናነት ማየት ቢሆን ቢሳካልኝ ቀና መሆን ጥሩ ነገር እንደሆነ አምናለሁ። ቀና መሆን ለሰው ሳይሆን ለራስ፣ በቃ ያ ሰው ጥሩ ነገር አስቦ ከዋለ ውስጡ ጥሩ ሆኖ ይውላል፣ ሰላማዊ ሆኖ ይውላል። ያ መጥፎ ነገር ካለ ግን ሲረብሽ በእያንዳንዷ ደቂቃ እየመጣ ወይም በስህተት ብትናገር እንኳን መጥፎ ቃል ለምንድን ነው እንደዚህ ያልኩት ሲጸጽት የሚውል ነገር ነው። እና በተቻለ መጠን አቅም በፈቀደ ቀና መሆን ጥሩ ነገር ነው ብዬ አስባለሁ።
ክፉን በክፉ አትቃወም ጠላትህም ቢራብ አብላው፣ ቢጠማም አጠጣው፣ በራሱ ላይ የእሳት ፍም ትከምራለህ ይላል እግዚአብሔር ቃል። እና አሁን እርስዎ ሁሌ ነገርን በቅንነት፣ በክፉ ሳይሆን በቅንነት መመለሶ አልጎዳዎትም?
ወዲያው አይገባኝም። ወዲያው መጥቶ እንትን ብሎኝ ለዛ ሰው መልስ አልሰጥም። ከዛ በኋላ ደግሞ እንዴ ለምንድን ነው እንደዚህ ያለው ብዬ ካሰብኩ በኋላ ደግሞ እንዲህ ማለት ነበረብኝ። ያንን ግን ነበረብኝ ቀረ እንጂ አልለው።
ከራሱ ጋር ነው
ከራሱ ጋር በቃ። አዎ፣ ግን በቃ ያንን ሰው እንዴ እንዴት እንደዚህ ሊል ቻለ ብለህ መታዘብ ነው የሚባለው። እንደዛ ነገር ብዬ አሳልፈዋለሁ። አይመጣልኝም። መጀመሪያ ነገር ግልጽ የሆነ ነገር ተናግሮም ቢሄድ ቶሎ አይመጣልኝም። በቃ ከሆነ በኋላ ግን እንዴ ቅድም እንደዛ ያለበት ምክንያት ምንድን ነው ልና ቆይ አይ ሳገኘውማ መንገር አለብኝ፣ ምን ማለት ነው ይሄ ካልኩኝ ብዬ አስብና ግን አልለው።
ይረሳል።
በቃ አልለው። ለምን በቃ ያ ሰው የፈለገውን እንትን ይበል፣ ግን እንኳንም አላልኩ ላስቀይመው ነበር ያን ሰው ብለው ኖሮ እና እንደዛ አይነት ስሜት አለኝ።
ለምሳሌ አሁን በባልና በሚስት መካከል ሰው የሚሰማውን የሚናገር፣ የሚሰማውን ሁሌ እየተናገረ ከተለማመደ ቤታቸው የተወሰነ ዓመት በኋላ እሳት ነው የሚሆነው። ግን የሚሰማውን ከራሱ ልብ ጋር መነጋገር፣ እዛው ጨርሶ፣ እዛው ልብ ውስጥ ጨርሶት፣ ቁጣም ከሆነ እዛው፣ ንዴትም ከሆነ እዛው፣ በኋላ ራሱን ማስተካከል ልክ አልነበርኩም ብሎ ከአፉ ክፉ ቃል ሳያወጣ ወይም ሳታወጣ ያሳልፉታል ማለት ነው። ብዙ ጊዜ አሁን ትዳርን ሰላም ሊያደርግ የሚችለው አሁን እርስዎ የሚከተሉት መንገድ ነው። ትዳርም ላይ የማየው የሚሰማንን ከመናገር ይልቅ ዋጥ አድርገን እዛው ልባችን ውስጥ ጨርሰን ከራሳችን ጋር ተጣልተን በኋላ ውጭ ካለው የትዳር አጋር ጋር ሰላምን ተነጋግረን እናልፋለን ማለት ነው። በጣም ትልቅ ህይወት ልምድ ነው ያሉት። ሶስት ልጆች ወልደዋል። ልጆች ከወለዱ በኋላ፣ እናት ከሆኑ በኋላ ሌላ አዲስ ዓለም ነው አይደል? እናትነት የበለጠ እግዚአብሔርን የሚያዩበት፣ እግዚአብሔርን ረድኤት የሚያዩበት ነውና እንዴት አድርገው እንዴት አዩት? ይሄ እናትነት እንዴት ይገልጹታል?
እናትነት በእናታችን ነው። አሁን እንግዲህ ያው መሰረታችን እናት አባት አይደል? እና እናታችን በጣም በቃ ይሄ የልጅ ፍቅር ምን አይነት ብዬ በቃላት መግለጽ የማልችለው አይነት ፍቅር ነው ያላት። ይሄ እናታችን ይለያል። የሰፈር ሰው ሁሉ የሚያውቀው፣ የውጭ ሰው ሁሉ የሚያውቀው አይነት፣ ትምህርት ቤት አካባቢ የሆነ ችግር ከተፈጠረ በመጀመሪያ የነ ፍቅር እናት መጡ ነው የሚባለው። በቃ በጫማዋ መሆኗን አታውቀውም፣ በምንም መሆኗን አታውቀውም። በቃ እና አባቴ በጣም ይቆጣል። በቃ አንቺ በእግዚአብሔር ውስጥ ያለ ሰው ለምንድን ነው ለእግዚአብሔር የማትሰጪው? ለምንድን ነው ሮጠሽ የምትሄጂው? ልጆቹ ሳይጎዱ መጀመሪያ አንቺ ነሽ የምትመቺው። የሚመጣው ነገር ሁሉ አንቺ ላይ ነው። ስለዚህ ለምንድን ነው ይሄ የበዛ መንሰፍሰፍ፣ የበዛ እንትን? በቃ አንድ ወንድ ልጅ ነው ያለን፣ ወንድም ያለን፣ እሱን በጣም እንደምትወድ ሰፈር ውስጥ ያው የልጆች ነገር እሷ የተለየ ስለሆነ ወጥታ አያችሁ፣ ቅባቱ ነው ስሙ፣ ቅባቱን አያችሁት ካለ አንዳንድ ተንኮለኛ ልጆች እየሮጠች በዛ በወንዙ፣ ልጅ እኮ እዛ አካባቢ አልሄድም። በቃ ይሄ የሚገርም አይነት እንትን ነበርና በቃ የበዛ ነው የሚል ነገር ውስጥ ያለ እነግራታለን ሁሌ እባክሽን። ያን ጊዜ ደግሞ የሆነ አካባቢው ሰላም አልነበረውም ምናምንና የምትጎጂው አንቺ ነሽ፣ እኛ ባለንበት እንቀመጣለን፣ አንቺ ስትሮጪ ነው በቃ ሁሌ። እና እንደዛ አይነት ያንን አይቼ ነው የመጣሁት።
ትንሽ የእግዚአብሔርን ነገር ቦታ የመውሰድ ነገር አላቸው እናቷ።
በቃ እና የሆነ ልክ በሷ ቁጥጥር ስር ያለ አይነት ነገር ነው። አባቴ ደግሞ ያንን በጣም ይቃወማል ሁሌ እና የበለጠ የሆነ እኔ አላቅም ብቻ በጣም ከባድ ነው የእሷ። ከዛ አሁን ያንን እያየሁ ነው የተማርኩት። ልጅ የወለድኩ ቀን የመጀመሪያው ቃል ኪዳን ናት። ቀኑ 5 ሰዓት ላይ ነው የወለድኳት። በቃ 24 ሰዓት ሙሉ እንቅልፍ አልተኛውም ከደስታ ብዛት። ቀኑ ሌሊቱንም በምን በቃ በአልጋ አምጥተው እዚህ ጎኔ ላይ አስቀምጠዋታል። እንደዚህ ከተኛሁ በቃ በጣም ከዛ ልክ የደስታዬን ጥግ ያየሁት በልጅ ነው። በቃ የልጅ እንትን በቃ ምን አይነት ነው፣ በቃ በአንዴ ሁሉ ነገር የሚያስረሳ፣ አንዴ የሚያስተው የሚለው። እና ልጅ በወለድኩ ቁጥር በጣም ነው የምደሰተው። በጣም በጣም እና በጣም በጣም እኔ እንጃ አሁን ብዙ ጊዜ ለሰው ሁሉ ነው የምለው፣ በቃ ልጅ ቤት ውስጥ ካለ ትልቅ ደስታ አለ። በቃ
እናትነት እኮ ግን ስቃይ እኮ አለው። ልጅ አሁን ደስታ ብቻ አይደለም፣ እንቅልፍ ማጣት አለ፣ ስንት ነገር ሲታመም መታመም አለ። እሱ ነገር አይታይም?
ይታያል። ግን ያው ጸሎት አለ፣ እግዚአብሔርን ያው ጠዋት ማታ እንጠራለን። ግን ስራ እሰራለሁ። ለዛውም ደግሞ ስራው ከባድ የሬጅስትራር ስራ ነው ነገር ያለው አዲስ አበባ ዩኒቨርሲቲ፣ ፋታ የሌለው፣ ስልክ ለመደወል እንኳን እንደዚህ ለማውራት ያው የራስ ሕሊና እንትን ቢልም እስከዚያ ድረስ ከባድ ነው ስራው። ቅዳሜም እሁድም የሚያስገባ። ግን በዛ መካከል አንዳንዴ ከስራው እንትን የተነሳ ልጅ መኖሬን እረሳዋለሁ እና መጥቼ በር ሳንኳኳ እንዴ ለካ ልጅ አለኝ እንዴ ይላል። ከዛ መካከል በቃ አካባቢ ያሉ ሰዎች ሞግዚት አለ እዩልኝ፣ እንደዚህ በሉኝ ምናምን እላለሁ። ግን ያው እግዚአብሔርም ጥበቃው ብዙ ነው። ውዬ መጥቼ ሳይ ወይ ጉድ በስራ አይምሮዬ እንትን ብዬ በቃ ልጄን ረስቻት ነበር እንዴ ምናምን እላለሁ። እና የልጅ ፍቅር እኔ እንጃ ልዩ ነው፣ ልዩ ነው በጣም።
እድለኛ ነው። ሁለት ልጆች ድረዋል፣ ሴት ልጆች ድረዋል እና ይመስላል ወይ ልጅ ሲያድግ አድጎ የሚዳር ዋላጊስ ቆሞ እንደው እርሶስ ቆመው ያንን ቀን የሚያዩት ይመስሎት ነበረ? እንዴት ነው እግዚአብሔርን ስራ የሚገልጹት ከዚህ ጋር?
እውነት አንደኛ በጣም ይሄ ከመቀራረባችን ግንኙነታችን ከመብዛቱ የተነሳ ከቤት እንዲጎሉ ራሱ አንፈልግም ቤት ውስጥ እና ውለው እስከሚመጡ ድረስ በቃ ለእኛ ረዥም ሰዓት ነው። ግን ያንን እንትን ልበል ልጆቹ ከመጥተው አሁን እንደዚህ አድገው ትምህርታቸውን ተመርቀው መጀመሪያ ስናስመርቅ በጣም ተደስተናል። በጣም የመጀመሪያ ልጃችንን ስናስመርቅ በጣም ተደስተናል። ከዛ በኋላ ደግሞ ትዳር ሲመጣ በቃ ቤት የማይኖሩ መሆኑን ስናቅ ያው ይከብድሃል። ግን የልጆች ቁም ነገር መድረስ፣ እኛ በህይወት ኖረ እናት አባት ቆሞ ልጅን መዳር ደግሞ በጣም እኔ እንጃ ከምንም የሚወዳደር ነገር አይደለም። በጣም ደስ የሚል ነገር ነው እና እግዚአብሔር ይመስገን ደግሞ የጸሎታችን ውጤት አይተነዋል። ማለት የልጆቻችን ባሎች ደግሞ እንደዛ ጥሩዎች ጥሩዎች እና አሁን ልጆቹ ምን ይላሉ? ሁሌ ማታ ማታ ተሰባስበን ጸሎት እናደርጋለን። እዛ ማታ ማታ ላይ የምንመረቀው ጸሎት ሰርቷል። በቃ እግዚአብሔር ልመናችሁን የእናንተን ጸሎት ለእኛ ደግሞ የምትመርቁን ምርቃት እግዚአብሔር ሰምቷል። እና እኔ እንጃ ከብዙ ሰዎች መሀል ተመርጦ የሚሰጥህ ነገር የለም። በቃ እንግዲህ አስበው ሰፊውን ዓለምና ከዛ ውስጥ ተመርጦ የሚሰጥ ነገር፣ ልጆቻችንስ ምን አይነት ሰው ነው የሚያገኙት? የእነሱን ባህሪ እናውቃለን። እና እንዲሁ ምን አይነት ሰው ነው የሚያገኙት የሚለው ነገር ራሱ ከዛ በኋላ ግን ገብተው ደግሞ ልጆቹ ስናይ አንደኛ ለትዳራቸው ያላቸው ቦታ፣ ለልጆቻቸው ያላቸው ቦታ፣ ለቤተሰብ ያላቸው ፍቅር ስታይ በቃ እግዚአብሔር እውነትም ልመናችንን ጸሎታችንን ሰምቷል።
እግዚአብሔር ውስጥ በየቀኑ እንዴት አሁን ያዩታል? በእነዚህ ሁሉ ውጣ ውረዶች የማይታሰቡ በረከቶችን ሲሰጣቸው አሁን እንዳሉት ወልዶ መሳም፣ ወልዶ መዳር፣ ደግሞ የልጅ ልጆችን ማየት፣ ይህን ሲመለከቱ እንዴት ነው እግዚአብሔር በልቦ እንዴት ነው የሚመለከቱት?
የልጅ ልጆች በቃ እንደው እግዚአብሔርን እንጃ ሳይገባን ከፍ ያደረገን እግዚአብሔር እኔ ቃል ነው የሚያጥረኝ፣ ሳይገባን በቃ ምክንያቱም ምንም የእግዚአብሔር ቸርነቱ ምሕረቱ ብዙ ስለሆነ ነው እንጂ ምንም ሆነን እያለን ግን እንዴት አድርጎ ከፍ እንዳረገን፣ እንዴት አድርጎ ልጆቻችን እንደባረከ፣ እንዴት አድርጎ በቤታችን ሰላም፣ ፍቅር፣ ጤና፣ ደስታ እንዴት እንደሰጠን፣ even ቤታችን የሚገቡ ልጆች ራሱ በቃ ይሄ ቤተሰብ ባንዴ ልጆቹ ደግሞ በጣም እነሱ ጋር እንደ ጓደኛ እንደ እህት ናቸው። ሲገቡ ሲወጡ ሰላም ብለው ነው፣ ተሳስመው ነው፣ በቃ የሚበሏትን ነገር ሁሉ አካፍለው ነው እና የሚገባው ሰው ራሱ ከቤተሰብ በላይ ሆኖ ነው የሚቆየው ቤት ውስጥ። ከኛ በላይ አሳቢ፣ ከኛ በላይ ተጨናቂዎች እነሱ ናቸው። እና ይሄ ሁሉ ከጸሎት ነው። እኔ በቃ ልመናችንን ስለሚሰማ፣ በቃ አይኑን እኛ ጋር ስላሳረፈ እኔ እንጃ ሌላ ምን ሴት ልጅ አሁን አግብታ እንደዚህ ቁም ነገር ይዛ ማየት ለአንድ ወላጅ በጣም በቃ በምንም እንትን የሚል ነገር አይደለም፣ ከእግዚአብሔር ካልሆነ በስተቀር በሰውኛ የሚሆን አይደለም። እና ለሁለተኛው ልጃችንም እንደዚሁ የተባረከ ልጅ ነው። ለእንታሜን ያው ታውቀዋለህ አንተም። እና እግዚአብሔር ይመስገን በቃ ለልጆቻችን ጥሩ ነገር ስላደረገልን፣ ጥሩ ነገር ስለሰጠልን፣ እነሱ በሚፈልጉት መንገድ ባሎቻቸው ስለሚያግዟቸው፣ እነሱ ደግሞ የቤተሰቡን ፍቅር ስለሚያውቁ በጣም ያግዟቸዋል። በቃ እንዲገናኙ፣ እንዲሄዱ፣ የእነሱ ደስታ እዛ እንደሆነ ያውቃሉ።
እናትስ አሁን እናት ልጆቿን ዳረች፣ ልጆቿን ወደ አዲሱ ቤት ሸኘች። ምንድን ነው የምትላቸው? ምንድን ነው የምትላቸው እናት አሁን ምንስ ማለት አለባት? አንዲት ክርስቲያን እናት፣ አንዲት ኦርቶዶክሳዊት እናት እንደ ዝም ብሎ ወይ ዘምሮ አሸብሽቦ ብቻ ነው ከቤት የምትወጣው ወይስ ምን ትባላለች ልጅ? ምን መባል አለባት?
እውነት ነው። መጀመሪያ ትዳሯን ማክበር አለባት። እውነተኛ መሆን አለባት። ትሁት መሆን አለባት። ይህን የምትሆነው ለባሏ ብቻ ሳይሆን ለባሏም ቤተሰቦች፣ ለራሷም ቤተሰቦች፣ በአካባቢዋ በዙሪያዋ ላሉ ሁሉ አንድ አይነት ሰው መሆን አለባት። ሁለተኛ ነገር በባልና በሚስት መካከል ይሄ የሚደባበቅ ነገር፣ ይሄ ምናምን ነገር ፈጽሞ መኖር የለበትም። በቃ በዛ መካከል ነው እግዚአብሔር የሚኖረው። ሁልጊዜ ማየው አሁን አንዳንዴ ችግር ተፈጥሮ ሲደን እንዲህ ሲሆን በቃ የእንትና account በዚህ ነው፣ የእንትና የኔ account በዚህ ነው፣ እንደዚህ ይሄ ለቤተሰቤ እንደዚህ ምናምን፣ ይሄ እንዲህ አይነት ነገር በጣም በጣም ልክ ያልሆነ፣ ምክንያቱም ባልና ሚስት ማለት በቃ አንድ ላይ የሚኖር እንደ አንድ ሰው የሚቆጠር ነገር ነው። ስለዚህ እውነተኛ መሆን አለበት። በቃ የሆነውን ነገር ሆነ፣ የተሳሳተም ነገር ካለ በቃ እንደዚህ አድርጌ ተሳሳትኩ፣ የጠፋ ነገር ካለ ጠፋብኝ፣ በቃ የሆነውን ነገር እውነቱን በቃ ግልጽ መሆን ለትዳር ረዥም እድሜ መኖር በጣም የሚጠቅም ነገር ነው ብዬ ነው የማስበው። ግልጽ መሆን በቃ በእምነት ደግሞ መጠንከር፣ በቃ አንድ ላይ ሲሆኑ መጽሐፍ ቢያነቡ፣ መጽሐፍ ቅዱስን ቢያነቡ፣ ፈሪሃ እግዚአብሔር ለልጆቻቸው እንዲኖር ማድረግ፣ ወደ ቤተክርስቲያን መውሰድ እና ልጆቹንም እነሱ አርአያ ሆነው ለልጆቻቸው ጥሩ ሕይወት እንዲኖራቸው ከመሰረቱ ከታች ጀምሮ ያንን ይዘው እንዲያድጉ ማድረግ በጣም ትልቅ ነገር ነው ብዬ አስባለሁ።
በጣም ድንቅ ቃለ መጠይቅ ነው የሰጡን። በጣም ብዙ አስተማሪ የፍቅር ሕይወት፣ የትዳር ሕይወት፣ የቤተሰብ ሕይወት ነው ያሉት። እድለኛ ነው። እግዚአብሔር ባርኮታል። እርግጥ በረከት ከብዙ ምንጭ ይመጣል እንደተባለው ከአያቶቻችሁ ከአባቶቻችሁ እግዚአብሔርን መፍራት፣ ከእናንተም እግዚአብሔርን መፍራት ይፈሳል። የሰማይ አምላክ በረከት ያመጣል። የቅኖች ትውልድ ትባረካለች ይላል እግዚአብሔር ቃል እና በረከቱን አሁን እርሶ በነገሩን ታሪክ አይተናል። ደስ ይላል። በጣም አስተምሮናል። መጨረሻ ማለት መልእክት ማመስገን የሚፈልጉት ካለ፣ እንደው ማለት ያለቦት ነገር ካለ ከማጠቃለላችን በፊት።
እሺ፣ በመጀመሪያ እግዚአብሔርን አመሰግናለሁ። አንተም ስለጋበዝከኝ በጣም ነው የማመሰግነው። በእውነቱ እኔ አንተን ከመጀመሪያ ጀምሬ ያውቃለሁ። በቤተ ክርስቲያን አገልግሎት እዚህ ደረጃ ደርሰህ ማየቴ ደግሞ ሁሌ ያስደስተኛል። በጣም በጣም ነው ሁሌ በቃ የምንለው ቤት ውስጥ እንዳሼ እግዚአብሔር የጎበኘው ሰው የለም ነው የምንለው። ያ ደግሞ ምንድን ነው፣ መሰረትን ይዘህ ወደ ላይ ስለወጣህ ነው። ሳትሰለች እዚህ ለመድረስ ብዙ እንደደከምክ አውቃለሁ። ግን ያንን ውጤት በደንብ አግኝተዋል። እግዚአብሔር ይመስገንና ደስ ይለኛል ሁሌ። ከዛ ማመስገን ደግሞ የምፈልገው ከእግዚአብሔር በኋላ ባለቤቴን ነው። ባለቤቴን በጣም አከብረው፣ በጣም ወደው ባለቤቴ ነው እና ረዥም እድሜ ከጤና ጋር እንዲሰጥልኝ እመኛለሁ። ልጆቼን በጣም ነው የምወዳቸው፣ በጣም ነው የማመሰግናቸው።
ማን ማን ይባላሉ?
ትልቋ ልጄ ቃል ኪዳን ተገኝ ትባላለች። ሁለተኛዋ ረድኤት ተገኝ፣ ሶስተኛ የአብስራ ተገኝ ይባላሉ። በጣም ፍቅር አላቸው ልጆቹ ራሳቸው እርስ በርሳቸው። እግዚአብሔር ይመስገን ለዚህ ክብርም አብቅተውናል እነሱ እና ልጆቼን በጣም ማመስገን እፈልጋለሁ። የልጆቼን ባሎች በጣም ማመስገን እፈልጋለሁ።
የልጅ ልጆቼን እንጃ ከልጆቼ በላይ ነው በጣም የምወዳቸው፣ በጣም የምሳሳላቸው። ሁሌም ቤት ውስጥ ቢኖሩ ደስታዬ ነው ሁሌም። እና እያንዳንዱ እድገታቸው በጣም ነው ደስ የሚለኝ። እና የመጀመሪያ ልጅ ባርኮን ታምራት ይባላል። ሁለተኛው ከአብ ታምራት ይባላል። ሶስተኛ ሀኒያ ትባላለች እና ሴት ነች እሷ። አሁን ደግሞ ወደ ሁለተኛው ልጄ እየመጣ ያለ ልጅ አለ። እንግዲህ እግዚአብሔር ደግሞ እሱን
በሰላም ያምጣልን፣
በሰላም ያምጣልን። ለማየትም እግዚአብሔር እኛን እድሜና ጤና ሰጥቶ ያብቃን። እህቶቼ፣ ወንድሞቼ፣ ጠቅላላ ቤተሰቦቼ በቃ የፍቅር ቤተሰብ ነው። በጣም በፍቅር ነው ጊዜያችንን የምናሳልፈው። እነሱንም በጣም ነው የምወዳቸው። ውጭም አሉ ውስጥም አሉ እና በጣም በጣም ነው የምወዳቸው። እግዚአብሔር ይመስገን እነሱም የተባረኩ ስለሆኑ እግዚአብሔር እድሜና ጤና እንዲሰጣቸው እመኛለሁ።
ክብር ይስጥልን። ከልብ እናመሰግናለን። እግዚአብሔር እድሜ ይስጥዎት፣ ልጆችዎን ባለቤትዎን በክብር በጤና በሕይወት ይጠብቅልን።
አሜን አሜን። እግዚአብሔር ይስጥልኝ።
የተወዳችሁ እንግዲህ ዛሬ ከወይዘሮ ፍቅር ጋር ያደረግነው ቆይታ ብዙ እንዳስተማራችሁ ተስፋ እናደርጋለን። መንፈስ ቅዱስ በፍቅር ውስጥ ፍቅርን በተግባር በሚኖሩ ሰዎች ሕይወት ውስጥ ብዙ ነገር እንደሚያስተምረው ከቃል በላይ እያያችሁ እየሰማችሁ የተማራችኋቸው ነገሮች ብዙ እንደሆኑ ተስፋ አድርጋለሁ። Comment አድርጉ። ምንድን ነው የተማራችሁ? ጻፉ፣ መርቋቸው። እናቶቻችን ክብር ይገባቸዋል። በየቤቱ ይህን ትውልድ የቀረጹ ናቸው፣ የገነቡ ናቸው። ጸሎትና ምስጋና ምርቃት ይገባቸዋል። መርቋቸው በ comment። እናንተም ደግሞ ከቤተሰቦቻችሁ በጣም የሚያስተምሩ እናቶች ቤተሰቦች አሉ የምትሉ ታች በተቀመጠ ቁጥር ደውሉን ትችላላችሁ። እግዚአብሔር ስላስተማረን ጥሩ ጊዜ ስለሰጠን የተመሰገነ ይሁን። መንፈስ ቅዱስ ሁላችሁን ይባርክ።